ነው? እስቲ ክርስቲያን ነበርሽ?
ኦርቶዶክስ ነበርኩ።
Okay፣ ምንድን ነው እስቲ ኦርቶዶክስን የተውሽበትና እስልምናን ለመቀበል ያሰብሽበት ነገር እስቲ በአጭሩ አስቀምጪልን፣ ሁለቱን turning point ኦች። ይህ የቀደር ትምህርት፣ ቀዳዋል ቀደር የሚባለውን ትምህርት ይሄ እስልምና ላይ ያለውንና እናንተ ጋር ያለውን ነገር ለመስራት መጽሐፌ ምዕራፍ 4 በጣም ትልቅ መጽሐፍ ነው የጻፍኩት። በአሁን ሰዓት እንደ ድሮ እንዳይመስልህ 93 ነው ከነ Roman number ኡ page ኡ አጠቃላይ ማለት ነው።
የቱ መጽሐፍ?
አዲሱ ማዳንና መዳን በኢስላም የሚለው እዛ ላይ ሞት ከየት መጣ የሚለውን፣ ኃጢአት እንዴት እንደመጣ፣ እንደገና ደግሞ ለመዳን ምንድን ነው የሚያስፈልገው salvation ላይ እንዳልኩ የ conditional salvation እና ምንድነው essential salvation፣ እንደገና ደግሞ የምንድነው የሚባለው conditional salvation፣ essential salvation እና የ accidental salvation ስለነሱ ብትንትን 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 አድርጌ ለማውራት ሞክሬያለሁ።
አነባዋለሁ።
እዛ ለመዳን የሚያስፈልጉ አስባቡል ፈላህ የሚባል አለ። በእኛ ፈላህ ማለት salvation ነው፣ ራሱ መዳን ማለት ነው ትርጉሙ። ቁርአን ላይ boldly claim ያደረገው ደማቅ አዋጅ ስለ መዳን ላይ ነው የሚያተኩረው ብለን ነው የምናምን። 80% እናንተ ጋር ስለ መዳን 20% አያወራም Bible ኣችሁ። እኛ ጋር ግን ብዙ ቦታ ላይ አላህ ለአለኩም ማነው ለአለኩም ቱፍሊሁን እያለ ይናገራል።
ኧረ ወይ እንዴ!
ስለ ፈላህ በጣም ነው እንትን የሚለው። ሱረቱ ሙእሚኑን ምዕራፍ 23 ቁጥር 1 ላይ collective salvation ይናገራል ቁርአናችን። ቀድ አፍለሃል ሙእሚኑን እያለ ነው የሚናገረው። ምዕመናን በእርግጥ ዳኑ እያለ ነው የሚናገረው። Essential salvation፣ accidental salvation፣ እንደገና ደግሞ conditional salvation በደንብ አድርጎ ነው ቁርአናችን ያስቀመጠው። ቁርአንና ሐዲስ ላይ deposit of salvation በትክክል የተቀመጠው እኛ ጋር ነው ብለን የምናምነው። በደንብ ማየት ትችላለህ። ካልሆነ ግን ይሄ ውጥንቅጡ አሁን ከመዳን ጋር፣ ከደም ጋር፣ ከምን ጋር ከምን ጋር ያለው እዛ ውስጥ ያላስቀመጥኩት ነገር የለም። ይሄ ከስቅለት ጋር አብሮ የተያዘ salvation ከስቅለት ጋር ምንም ያያይዘው ነገር የለም። ይህም በ Bible እንኳን መከራከር እችላለሁ እኔ ያንን ነገር ይዤ ማለት ነው። እና እስቲ መጽሐፉን ይኸው፣ ይህን መጽሐፍ ይኸው በዚህ ዙሪያ ላይ ማለት ነው። I think በእያንዳንዱ ነገር ላይ አረስት አረስት እየያዝን ብናወራበት ደስ ይለኛል፣ ሰውም ቢማርበት።
አዎ፣ አይ እኔ አነበዋለሁ ወሂድ። እኔ የስቅለቱ ጉዳይ እንደው በጣም ወሳኝ ርዕስ ስለሆነ ነው ቶሎ እንትን ያልኩት። አሁንም በመዳንም ጉዳይ እነዚህ ነገሮች ከተነሱ እናወራለን። ምናልባትም ካለህ ቲክቶክ ላይ ፊት ለፊትም ቁጭ ብለን እናወራለን። መጽሐፍ እኔ ትንሽ እንትን የሚለኝ ያው የሰራን ሰው ትችት መስጠት ቀላል ነው እና እኔም ራሴ አንዳንድ ነገሮች ላይ ብዘጋጅ ደስ ይለኛል። ግን እኔ openness theology በጣም በቃ most logical ብዬ ነው ማምነው። እንደገና ደግሞ ይሄ መሰቀል የሚለው ነገር ከዚህ አሁን ምናልባት ይኖር ታነሳዋለህ ብዬ አስባለሁ። እዚህ መጽሐፍ ላይ መሰቀል የሚለውን ነገር እናንተ ጋር ያለውን እሳቤ ይበልጥ የተረዳሁት ይመስለኛል። አሁን ከበፊትም እንትን ማለት ነው። ያንተን አቋሞችንም ያው ከዚህ በፊት ያወራናቸውን አውቃቸዋለሁ እና አነብና ቁጭ ብለን እንደው የሰራን ሰው እንዲህ ብለሃል፣ እዚህ ጋር ቃላት ተሳስቷል፣ እንደዚህ ተሳስተሃል ብላ ልል ሳይሆን እስቲ እኔም የተሻለ ሀሳብ አለኝ ወይ የሚል ነገር ላይ ከተዘጋጀሁኝ ቁጭ ብለን እናወራለን። ለማንኛውም አሁንም ቢሆን በጣም ነው የማመሰግነው። እኔ እዚህ ጋር ይብቃኝ ወሂዴ፣ በቃ ያውሩ እናንተም እዚህም ድምፅ እየበዛ ነው እኔ ጋርም ራሱና ልጆቼ ተነስተው
ጢምቢራ ከመዞሩ በፊትና ማቶ ከመሆኑ በፊት እዚህ ጋር ብታቆም ይሻላል። ጃቢር ሆን ብሎ ነው ያመጣ።
እኔ ያው ቅቅል ምናምን አለ ምንድን ነው የምትለው ወሂድ? በፊት እንትን ትል ነበረ፣ አሁንም ትል ከሆነ ይሄ ሰከንዶ ሚስቶ ምናምን አለ ምን ትል ነበር እና ያለ መስሎኝ ነበረ። ጃቢር እንደዛ ብሎኝ አመጣኝ። ያው እንግዲህ በቃ ልሂድና ሽሮ ልብላ።
አይ ጥሩ ነው።
Thank you በጣም።
አንዳንዴ ምልህ እንትኖችን respect ሰጥተህ ይሄ ያሉትን concept ኦች ብናያቸው ጥሩ ነው። የሚያምኑበትን ነገር፣ የምናምንበትን፣ የሚሉትን ነገር፣ የምንለውን ነገር ቢያውቁልን ደስ ነው የሚለን የነበረው። ሳያውቁ ደግሞ ይረብሻቸዋል። ለምን እንደሆነ አላውቅም። ክርስቲያኖችን አሁን አንተን አይ ብዙ ሲረብሻ አላይም። ራሱ እስልምና ጋር ያለው ነገር ይረብሻቸዋል። ራሱ ማለት በቃ የሆነ challenge ያደርጋቸዋል። ተግዳሮት አለ። ጋሬጣ ሆነብን፣ እንትን አለብን ምናምን አፈራረሰብን የምናምንበትን ነገር በቃ እንደዚህ አይነት ነገር ነው እንትን የሚሉ። አሁን አንድ ኦዲዮ ተልኮ
ይሄን ተናግረህ አንድ ነገር ልበልህ ወሂድ፣ አቋረጥኩ፣ ይቅርታ። እኔ ሰሞኑን በጣም ብዙ ነገር እንዳስብ ሆኛለሁ። የክርስትናው side ያለውን እኔ አሁን ልተች አይደለም ማንም ክርስቲያኖች ብዙ ጊዜ ተችቻለሁኝ። ክርስቲያኖች ቲክቶክ ላይ እየተሰራ ያለው ነገር ልክ አይደለም፣ rational የሆነ debate እያደረግን አይደለም ምናምን ብዬ ተናግሬያለሁ ከዚህ በፊት። ይሄን ብዬ ያውቃል ሰው፣ I think እኔን የሰማኝ ሰው አቋሜን ያውቃል። አሁን ያየሁት ነገር ችግር አለ። Already ስር የሰደደ የ doctrine ችግር አለ ብዬ አምናለሁ። የወንጌል ችግር ቤተክርስቲያንም አካባቢ ማለት ቲክቶክም ያለፈ ነው። ማለት እያመን ያለናቸው ነገሮች ልንሰብክም የምንችለው ነገር አለ፣ እርስ በርሱ የሚጣረስ ነገር ነው ብዬ ልቤ ውስጥ ያለውን እግዚአብሔር ያውቃል። ምን አሰብኩ መሰለ? አሁን ከሙስሊሞች ጋር አልኩኝ፣ ማን በምን ርዕስ ነው ራሱ ልንቆም የምንችለው? ስራ ያድናል ካልን በመስቀሉም እኮ እኔ አንድ ርዕስ የምለው እሱ ነው። እና ምን አልኩኝ መሰለ? በቃ አይ እነሱ ራሱ ያንብቡት መጽሐፉን፣ እኛ እንደውም እንቅፋት ባንሆናቸው ነው ያልኩት። አሁን የደረስኩበት ነገር ማለት ነው። አንብቡና እናንተ የተሻለ ነገር ከኛ ከምንሰብካችሁ ነገር ቀጥታ ራሱ የምታገኙ ይመስለኛል። እና በልቤ ውስጥ ያለው በጣም አሁን አሁን በጣም የደበሩኝ ነገሮች አሉ። በተለይ ስራ ያድናል ካሉ በኋላ ፕሮቴስታንቶች ትንሽ ረብሾኛል ከሌላው ጊዜ በላይ ማለት ነው። እና ምንድን ነው እያደረግን ያለ ነው ታዲያ? ወንጌል በፊት ማርያም አታማልድም የተባለው በድሮ ጊዜ ኢየሱስ ነው አማላጅ ያድናል ከኃጢአት ሁሉ ብለን ነበር። በስራችን አይደለም ብለን ነበር የተሰበከው። እኔን አይደለም፣ እኔ ቲክቶክ ላይ ውር ውር የምል ሰው ነኝ። ግን በትክክል መከራ የቀመሱት ይህንን ሰብከው ነበር እና አሁን ይሄ ተሽሮ እኛም የምንሰብከው ወንጌል ጠፍቷል። እና እናንተ በነፃነት አሁን ደግሞ የቤት ስራችሁን ትሰራላችሁ። በትክክል rationally logically ነው የምታነቡት። እና በቃ እኔ የሆነ ሰዓት ላይ እናንተ ራሳችሁ የሚያምን ሰው ያምናል፣ የማያምን ሰውንም ላያምን። በእርግጥ ግን እኔ እንደዛ feeling ውስጥ ገብቻለሁኝ በቅርብ በዚህ 3 ሳምንት ውስጥ ልልህ እችላለሁ። እና
ዘመኑ መጪው ዘመን የእስላም ነው እያልክ ነው። ማሻአላ።
ሙስሊሞች ጋር አንድ ነገር ወይ የተፈጥሮ እንግዲህ በቃ ወይ የሆነ movement እኔ እንጃ ምን እንደምል ጠፋኝ። ምን እንደምል የእውነቴን ነው። ይሄ እግዚአብሔር ያውቃል። ውስጥ ያለ feeling ነው የተናገርኩት። አሁን ዝም ብዬ እንትን አሁን ሰው ይሄን ሲሰማ አንተ እነሱ ጋር እየሄድክ ሁሌ ታሽቃብጣለህ ምናምን ይሉኛል ሁሌ። እና ወይ ድራማ እየሰራውም ስለሚመስላቸው ማለት ነው። አሁን ለአመታት እንደዛ አሉ። Anyway ብቻ እኔ እንጃ አንዳንዴ ቃላትም እንትን እያለኝ ነው። ቀጥል ወሂድ።
አረብ ምንም ችግር የለውም። መጪው ዘመን እንደዛ ነው። በፊት ብር እየከፈለ ነው ሻሃዳ የሚያስይዛቸው ይሉ ነበር የዛሬ ዓመት አካባቢ ላይ። ከዛ ደግሞ የሆነ ሰዓት ላይ ደግሞ የራቁት ፎቶ፣ የራቁት ቪዲዮ ነው ምናምን፣ ደግሞ የሆነ ሰዓት ደግሞ የዛሬ 2 ወር ነው 3 ወር አካባቢ ላይ ደግሞ የራቁት ፎቶ እየያዘ ነው ሻሃዳ የሚያስይዛቸው አለ። እሺ ሴቶችስ ይሁኑ፣ እሺ ወንዶቹን የራቁት ፎቶ እየያዝኩ ነው ሻሃዳ የምናስይዛቸው እንዴ? እና አሁን ደግሞ በቃ ጸጥ ተብሎ ሰው እየጎረፈ ነው ያለው። በቃ አሁን በቃ የመጨረሻ ጥይታቸውን እሷን አደረጉ። ከዛ ጊዜ ጀምሮ በቃ የሉም። በቃ ዝም ብንል ይሻላል የሚል ነገር ነው። አሁን ጸጥ ብለዋል። ራሱ ሰው ደግሞ ይሰልማል። ዛሬ ራሱ ሜሮን ሰለመች፣ በቀደም ሚስ ሰለመች፣ በቀደም ደግሞ ከ4 ቀን በፊት ደግሞ እንትና ማናት ገሊላ ሰለመች። እና በቃ ሰው ላይ እየሰለመ ነው ያለው። ሁለት ልጆች ደግሞ ወንዶች መጥተው ስማችን አይጠቀስ በቃ ማለት ተደብቀን የሆነ ነገር ማድረግ እንፈልጋለን አሉ። ስል አይ በውስጥ መስለም ነው የምንፈልገው አሉ። ጉድ አልኩኝ። ራሳቸው መጥተው ራሳቸው ይንገሯችሁ፣ እኔ አይመለከተኝም። መጥተው ራሳቸው ይንገሯችሁ። ምንድነው የምትፈልጉት? ስል አንድ 6 ወር እንፈልጋለን አሉ። ምንድነው የምትፈልጉት? መቅራት እንፈልጋለን አሉ። Okay ወንዶች ናቸው እነዚህ ደግሞ። እሺ እንደፈለጋችሁ። እና መጪው ዘመን የዲኑል ኢስላም ነው፣ ምንም ጥርጥር የለውም። ይሄ የታወቀ ጉዳይ ነው። ሀቅ ስለሆነ የግድ እንትን ይላል ማለት ነው። ቁርአኑ እንደዛ ነው፣ እያሸነፈ ነው የሚመጣው። ሱረቱ ፉሲላት ምዕራፍ 41 ቁጥር 42 ላይ እንደዛ ነው። አሸናፊ መጽሐፍ ምዕራፍ 41 ቁጥር 41 ላይ አሸናፊ መጽሐፍ በመጣላቸው ጊዜ እነዛ የሚኮሩት ጠፊዎች ናቸው ነው የሚለው። የሚያሸንፍ መጽሐፍ ነው። ልብን ማርኮ የሚያስቀር ነው ቁርአን። እና ይህንን ነው የምንለው። እስቲ እነ ጋዲዝ አሉ፣ እነሱ የተወሰነ እንትን ይበሉና user ምን ነበረ? ሰላም እያለሁ እንዴት ነሽ?
ላቋርጣችሁ ይቅርታ።
ወሂዶ አዎ፣ እኔ አይ ይቅርታ ምንም ላወራ አይደለም። በጣም አመሰግናለሁ ጃም ስለጋበዛችሁኝ። እኔ መውጣት ስላለብኝ ነው። በቃ እንትን በሉ ቀጥሉ።
አትጥፋ። እሺ።
እሺ፣ አይ follow አድርጌያለሁ። ይሄንን አሁን account ህን አይቼዋለሁ። በቃ follow አድርጌያለሁ። ስትከፍት ምናምን እንገናኝ ይመስል። እሺ፣ ቻው፣ ደህና ዋሉ።
ክብረት thank you። ሜሮን ምን አልሽ?
አዎ እኔም ልውጣ አንዳንድ ነገር ልበልክና አላገኘሁክም ከዛ በኋላ።
አዎ፣ ተስኒም በጣም ደስ ብሎናል። ሻሃዳ ስለያሽ ትምህርት ተማሪ ዛራን አገኛት፣ ሀሰንን አገኘው፣ ጃቢርን ሙስሊሙ የሚለውንም follow አድርጊው፣ ኡስታዝ ጀማልን follow አድርጊያቸው። በቃ ያሉት ማለት ነው። በተለይ ከሐሰን ጋርና ከነጃቢር ጋር ምናምን ብታወሪ more effective ነው። ቤት መግባት ስትፈልጊ ነይ እኔ ጋ ራሱ ከስር ጻፊልኝ። እኔ request የሚልክ ሰው አላይም። ራሱ ውስጥ ገብቼ አስገባኝ ብለሽ ጻፊልኝ፣ ትገቢያለሽ፣ ትማሪያለሽ። በቃ አለቀ። እዚህ ቴሌግራም ላይ ትማሪያለሽ ኢንሻአላህ ትምህርት። እሺ።
እሺ፣ አላህ ይጠብቅህ፣ አላህ ይጨምርልህ።
ማሻአላህ። እሺ።
እሺ፣ በቃ ደህና ደሩ። ሁላችሁንም አላህ ይጠብቃችሁ።
አሚን አሚን። እሺ ቻው።
እወዳችኋለሁ። ደህና ደሩ።
አላህ የበለጠ ይውደድሽ። Okay ጥሩ። User እንዴት ነሽ? User አለሽ? እንግዲህ ማታወሪ ከሆነ ያው ትወርጃለሽ ማለት ነው። User ሽ ጋዲስ ቀጣይ።
ሰላም።
ጋዲስ እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን ደህና ነኝ።
ሁሉ ሰላም?
ደህና ነኝ በጣም።
ምን
መሽቷል መሰለኝ። እኔ ጥያቄ ነበረኝ ወይ ሌላ ቀን ልገባ?
ችግር የለውም። ሻይ፣ ቡና፣ ማኪያቶ ሁሉ ነገር አለ ዛሬ ማሟሻ።
Okay ጥያቄ አለኝ።
Okay ጠይቂ ከፈለግሽ። አይ ካለ ደግሞ የትውውቅ ጊዜም ይኖረናል። ከፈለግሽ መታወቂያ ጊዜ ይኖረንና ሌላ ቀን መጠየቅ ትችያለሽ። አይ አሁን መጠየቅ እፈልጋለሁ ካልሽ ደግሞ
ሌላ ቀን በቃ እጠይቃለሁ።
በቃ ደስ እንዳለሽ የፈለግሽውን ነገር ማድረግ ትችያለሽ።
ሰላም ነው ኡስታዝ ወሂድ፣ ጥያቄ ነበረ መጠየቅ እችላለሁ?
እንዴት ነህ? ደህና ነው ወይ?
እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ?
ሰላም ነን አለን። እሺ።
እንኳን አደረሰ።
ለምኑ?
ለአዲስ ዓመት።
አዲስ ዓመት እኔ በዓል አይደለም አለ እኔ
Okay አይ ካልሆነ okay፣ እሺ፣ በቃ ወደ ጥያቄው ልግባና ልጠይቅ።
አናከብርም እኛ። ጠይቅ።
I think ነቢያቶች ሁሉ ሙስሊም ናችሁ ብላችሁ ነው መሰለኝ የምታምኑት እናንተ።
አዎ። አዎ።
Okay፣ ምንድን ነው ማስረጃችሁ ለዛ?
አንደኛ ቁርአን ነው። ያው ቁርአን አይደለ ሙስሊሞች አይደለን እኛ? ቁርአን ነው አይደል? ቁርአንና ሐዲስ ነው የምንከተለው።
ቁርአን ትክክለኛ መጽሐፍ እንደሆነ ምንድን ነው ማስረጃ?
መጀመሪያ ሙስሊም ስለ ሙስሊም ነቢያቶች ሁሉ ሙስሊሞች ስለመሆናቸው ማስረጃው ነው ይኸውና፣ ከዛ ስለ ቁርአን ደግሞ እናወራለን። ወዲያው divert አደረግክ ቶሎ ብለህ።
አይ የተያዘ ስለሆነ እኮ ነው።
አይደለ?
እናንተ okay።
መጀመሪያው ላይ ቁርአን ነው ማስረጃችን ራሱ።
Okay።
ቁርአን ስለ ኢስላም ሲያወራ መጀመሪያ ነው።
ቁርአን ትክክለኛ መጽሐፍ እንደሆነ ማስረጃ
እሱ ሌላ ጥያቄ ነው። Second question ይባላል። የመጀመሪያውን ጨረስክ?
Okay፣ የመጀመሪያውን መልስልኝና እሺ። አዎ።
እኮ ስለዚህ ቁርአን አልኩ። ስለዚህ ቁርአን ላይ ነቢያቶች ሙስሊሞች እንደነበሩ ይናገራል። ከዛ አንጻር ሙስሊም ነው። ሙስሊም ማለት ምን ማለት ነው? በነገራችን ላይ
ሙስሊም
ምን ማለት ነው? ሙስሊም ማለት ምን ማለት ነው ትርጉሙ?
I don't know፣ አላውቅም። ንገረኝ እስቲ።
አሁን ነቢያት ሙስሊም ናቸው መጀመሪያ
I think መሐመድን የሚከተሉ ናቸው መሰለኝ።
አይደለም፣ እንደዛ አይደለም። እሱም አንዱ ሊሆን ይችላል፣ ግን እንደዛ ብቻ አይደለም። ረሱል ሰለላሁ ዐለይሂ ወሰለምም ቁርአንም የወረደው እኮ ከ6 10 ጀምሮ ነው ያለው። ከዛ በፊት የነበሩ ነቢያቶች እንደዛ ከነበሩ የነቢዩ መሐመድ ተከታይ አልነበሩም። ስለዚህ ምን ማለት ነው ሙስሊም ማለት ምን ማለት ነው የሚለው ነገር ማወቁ ይበጃል። ራሱ ቁርአን ላይ በሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ በሉም በዚያ ወደኛ በተወረደው ወደ እናንተም በተወረደው አመንን፣ አምላካችን አምላካችሁ አንድ ነን፣ እኛ ለእርሱ ታዛዦች ነን በሉ ይላል። ሙስሊሙን ነው የሚለው አረብኛው። ሙስሊም ማለት simply ምን ማለት ነው? ታዛዥ ማለት ነው። በአምልኮ አንዱን አምላክ ስትታዘዝ ሙስሊም ይባላል። በአምልኮ አንዱን አምላክ መታዘዝ ምን ይባላል? ኢስላም ይባላል። ኢስላም ማለት simply መታዘዝ ማለት ነው። ሙስሊም ማለት ደግሞ ታዛዥ ማለት ነው። እስቲ ድገምልኝ።
እስላም መታዘዝ፣ ሙስሊም ታዛዥ። I think።
በቃ ከአዳም ጀምሮ የነበሩት ነቢያቶች በአጠቃላይ ከነ ተከታዮቻቸው ሙስሊም ነበሩ ስንል ያንን አንድ አምላክ በብቸኝነት የሚያመልኩ ነበሩ ማለት ነው። በዚህ ላይ ተቃውሞ አለ?
አይ አንተ ባልከው አይነት መሰረት ባይሆንም
በዛ መልኩ ነው ቁርአኑ የሚያስቀምጠው። ለምሳሌ አሁን
እኔ ማምነው ነቢያቶችም ሐዋርያቶችም ስለ ክርስቶስ እንደተናገሩ
በዛ መልኩ ነው የሚያስቀምጠው። ምክንያቱም እንትን ላይ ስትመለከተው በዛ መልኩ ነው የሚያስቀምጠው። ቁርአናችን በዛ መልክና ልክ ነው የሚያስቀምጠው። ለምሳሌ በቁርአን ላይ ስትመለከተው ኢብራሂምን ምንድን ነው ያለው? አስሊም አለው። አስሊም ሲል ምንድን ነው ያለው? አስለምቶ አለ። ታዘዝ ሲለው ታዘዝኩ አለ ይላል። ለዓለማቱ ጌታ ታዘዝኩኝ አለ ይላል። ስለዚህ ኢስላም ማለት መታዘዝ ማለት ነው። ሙስሊም ማለት ደግሞ ታዛዥ ማለት ነው። አይተህ ከሆነ በእናንተም በኢዮብ 22:21 ላይ አሁንም ከእርሱ ጋር ተስማማ ሰላምን ይኑርህ የሚለው ነገር በዕብራይስጡ ዩሻልም ነው የሚለው አይደል? በዕብራይስጥ ትችላለህ አይደል ቅዱስ?
ትንሽ ትንሽ ሞክራለሁ።
አዎ፣ ከመጽዮንም ከላይ ያለ ያርመኛል። ዩሻልም ማለት ምን ማለት ነው? ሸለም ከሚለው ቃል ነው የመጣው። Bible Hub ላይ ምን ይላል? በአረብኛ ሰሊም ማለት ነው ይልና ከዛ በኋላ ምን ይላል መሰለህ እንግሊዝኛው ላይ Arabic ሰሊመ የሚለው ቃል be safe, secure from fault ይልና ምን ይላል? Especially አለ submission, submit oneself especially to God, whence particularly Muslim indefinite Islam properly submission to God አለ። ኢስላምና ሙስሊም የሚለው ነው አለ። ኢዮብ 22 21 ሲፈታው የእናንተ መጽሐፍ ምን ትላለህ?
አይ ቀጥል ቀጥል። እኔ የጠየኩህን መልስ፣ ችግር የለውም። እሺ።
አዎ፣ ስለዚህ በዚህ መልኩ ያስቀምጠዋል። ሌላው ደግሞ ከፈለክ ደግሞ ኢስላም የሚለውን ቃል ከፈለከው አሁንም Bible ላይ የሚመጣ ነገር አለ ማለት ነው። እና በንጽጽር ደረጃ ስለጠየከኝ ነው። መዝሙረ ዳዊት ላይ ስትመለከተው ምንድን ነው የሚለው መሰለ? ምዕራፍ 56 ቁጥር 12 ላይ አምላክ ሆይ እኔ የምስጋናን ስለት የምሰጥህ ከኔ ዘንድ ነው ይላል። የምሰጥህ የሚለው የዕብራይስጡ ቃል አሻሌም ነው የሚለው፣ ሸለም ነው። ታዘዘ ተገዛ ከሚል ነው የመጣው። ልክ ሱረቱ ሉቅማን ምዕራፍ 31 ቁጥር 22 ላይ እርሱ መልካም ሆኖ ፊቱን ለአላህ የሰጠ ይላል። የሰጠ የሚሰጥ ለሚለው ቃል የሚቀጣው ዩስሊም ብሎ ነው የተጠቀመው። ስለዚህ በ Bible ላይ ራሱ በመለኮታዊ ቅሪት ባሁን ባለው ራሱ ቃሉ ራሱ concept ኡ አለ ነው የምንለው Bible ላይ ያው።
Okay፣ መጽሐፍ ቅዱስም እስላም ነቢያቶች እስላም እንደሆኑ እንትን ያስተምራል ነው።
አዎ፣ ከአንድ አምላክን ነው የሚያመልኩት።
አይ አንድ አምላክ እንደሚያመልኩ አውቃለሁ።
ያ ነገር ሙስሊም ይባላል።
ሁላችንም አንድ አምላክ ነው የምናመልከው። ግን
ሙስሊም ማለት እንደዛ ነው፣ አረብኛ ስለሆነ እንጂ ሙስሊም ማለት ታዛዥ ማለት ነው። ኢስላም ማለት ደግሞ መታዘዝ ማለት ነው። አንድ አምላክን በአምልኮ መታዘዝ፣ እሱም ብቻውን።
እኛ ሁላችንም እኮ ማናችንም ቢሆን በዚህ ዓለም ላይ ያለው ሁሉም ክርስቲያን አንድ አምላክ ነው የሚያመልከው።
አዎ፣ ችግሩ እናንተ ከመንገድ ወጥታችኋል ነው ብለን የምናምነው። እሱንም እናየዋለን ከፈለግን።
እንዴት ነው ከመንገድ የወጣ ነው?
Okay፣ ከሃይማኖታችሁ ምንድን ነው የእናንተ?
የኔ ፕሮቴስታንት ነው። እኔ ፕሮቴስታንት እምነት ተከታይ ነኝ።
ፕሮቴስታንትማ ሃይማኖት አይደለም፣ sect ነው። ሃይማኖታችሁ የእናንተ?
አልገባኝም።
ለምሳሌ የኛ እስልምና ይባላል። የእናንተ ምንድን ነው የሚባለው ሃይማኖታችሁ?
ክርስትና ነው የሚባለው።
አዎ፣ ጥሩ። ክርስትና ሃይማኖት ነው የሚል Bible ላይ አለ። ክርስትና ብሎ መጀመሪያ coin ያደረገው ማን ነው ለመጀመሪያ ጊዜ?
ክርስትና ማለት ያው የክርስቶስ ተከታዮች እንደማለት እኮ ነው።
አይደለም። ክርስቲያን ማለት ምን ማለት ነው ብዬ አልጠየቅኩም። ክርስትና ብሎ ለመጀመሪያ ጊዜ coin ያደረገው ማን ነው? Christianity።
ያው Christianity ያው በአባቶች ነው እንትን የተባለው።
ማን ነው ክርስትና ብሎ ሃይማኖቱን ክርስትና ብሎ የሰየመው ማን ነው ለመጀመሪያ ጊዜ በታሪክ ውስጥ?
እኔ እንጃ፣ እርግጠኛ አይደለሁም።
በ110 አግናጤዎስ ነው አይደል? ዘአንጾኪያ ለመጀመሪያ ጊዜ በ110።
Okay, yes, I think.
አዎ፣ ከዛ በፊት ክርስትና የሚባል ሃይማኖት ነቢያትም ሐዋርያትም ኢየሱስም ያውቁታል ክርስትና የሚባለው?
Of course አዎ።
ክርስትና የሚል የት አለ ታዲያ Bible ላይ?
ቃል በቃል ባይጠቀስም እኮ።
እኮ ማነው coin ያደረገው ማለት ነው? አንተ sola scriptura ነህ፣ ፕሮቴስታንት ነህ። Sola scriptura ማለት መጽሐፍ ቅዱስ ብቻ የምትቀበል ነህ።
አይ መጽሐፍ ቅዱስ ብቻ ስል መጽሐፍ ቅዱስ big authority ማለት ባለስልጣን እሱ ነው እንጂ ሌሎችን የአባቶችን ትምህርት አልቀበልም ማለት አይደለም።
አሃ፣ አንተ sola scriptura ነህ ማለት solo scriptura አይደለህም ማለት ነው። Okay ጥሩ።
Solo የሚባል የለም፣ ሁሉም sola ነው።
አይ solo አሉ ራሱ ለምሳሌ የ radical ፕሮቴስታንት እንደዛ ነው፣ solo ናቸው። እነ ሜኖናይት አይደል እንዴ? እነ classical ፕሮቴስታንት ነው sola scriptura። እነ ማርቲን ሉተር፣ ካልቪን፣ እነ ዝዊንግሊ፣ ያዕቆብ አርሜኒየስ ምናምን የሚባሉ reforming age ላይ የነበሩት እንደዛ ናቸው classical። በኋላ ላይ ግን እነ ሜኖናይት፣ Anabaptism ምናምን የመሳሰሉት solo ናቸው radical ፕሮቴስታንት የሚባሉት ታሪክ ላይ ስትመለከት። Okay ልመለስ። ክርስትና የሚባል ሃይማኖት አለ?
ያው እየነገርኩህ እኮ ነው። የክርስቶስ ተከታዮች ሁሉ ክርስቲያን ናቸው የሚባለው።
ክርስትና ሃይማኖት ነው ያልኩ። ክርስቲያን የሚባል ሰው አለ የለም አላልኩም፣ አልጠየቅኩም።
እኛ ጋር እኮ ሃይማኖት የሚባለው ድርጅት አይደለም ሲጀመር እምነት ነው። ያው እምነት የግዕዝ word ነው አይደል?
አይደለም።
ሃይማኖት የሚለው ሲጀመር እምነት ከሚለው
ሃይማኖት ማለት እንትን ትሬስኪያ፣ በግሪክ ትሬስኪያ የለም አለ በ Bible?
አይደለም፣ አልገባኝም።
ኤፌሶን 4:4 ላይ አንድ ሃይማኖት አለ ይላል አይደል?
ያ እሱ እኮ faith ይላል እኮ በእንግሊዝኛው።
Faith እንግሊዝኛው ነው የሚለው። ግሪከኛው ምን ይላል?
እ?
ግሪከኛው ምን ይላል?
አንተ እንዳልከው ነው ቅድም።
Okay፣ ጥሩ፣ እሺ። ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ተጋደሉ ይላል ኤፌሶን 1:3 ላይ። መቼ ነው የተሰጠው ለቅዱሳን? ቅዱሳን የተባሉት እነማን ናቸው?
ቅዱሳን ማለት በክርስቶስን አምነው የቀደሱት ናቸው፣ የተቀደሱት ናቸው።
እኮ ቅዱሳን የተባሉት ኤፌሶን 3:6 ላይ ቅዱሳን ነቢያትና ቅዱሳን ሐዋርያት ይላቸው የለ?
አዎ፣ yes፣ አዎ።
ስለዚህ ቅዱሳን ሐዋርያት አዲስ ኪዳን ላይ ነው ያሉት። ቅዱሳን ነቢያት የተባሉት ብሉይ ኪዳን ላይ ነው ያሉት። ለብሉይ ኪዳን ጀምሮ አንድ ጊዜ የተሰጠው ሃይማኖት የትኛው ሃይማኖት ነው?
እኔ አሁን በድርጅት አላምንም። ያው
ለድርጅት አላወራውም እኔም። ማለት ሃይማኖት ማለትና ድርጅት ማለት ይለያያል። አንተ የምታወራው ድርጅት ስትል sect ና denomination ነው። ፕሮቴስታንት፣ ኦርቶዶክስ። አዎ። ስለ አንጃ አላወራውም፣ ስለ ጎጥ አላወራውም። እያወራው ያለው ስለ ሃይማኖት ነው። ሃይማኖት ማለት አንተ የምታምንበት አንቀጸ እምነት ነው፣ ዶግማው ነው። ዶግማው ያ ምን ነበረ ነው የጠየቅኩ ያለሁት። ኤፌሶን 4:5 ላይ አንድ ሃይማኖት አለ አለ። ይሁዳ 1:3 ላይ ደግሞ ለቅዱሳን ነቢያት አንድ ጊዜ ነው የተሰጠው አለ። ቅዱሳን ነቢያት የሚባሉት ደግሞ ቅዱሳን ነቢያት የሚጀምሩት ከአዳም ጀምሮ ነው የሚጀምሩት፣ ወይም ደግሞ ከአቤል፣ እንደ ፕሮቴስታንት ከአቤል ጀምሮ የነበረው ነቢያቶች በአጠቃላይ አንድ ሃይማኖት የሰጣቸው ሃይማኖት ምን የሚል ሃይማኖት ነበረ? ጥያቄው እሱ ነው።
Okay፣ በብሉይ ኪዳን የነበረውን ሃይማኖትን ነው እየጠየቀኝ ያለው ወይስ?
አዎ፣ ምን የሚባል ሃይማኖት ነበር? አዎ።
ይሁድነት የሚባለው ሃይማኖት ነው። ይሁዳ።
ይሁድነት ዘር ነው ወይስ ሃይማኖት ነው?
ያው አይሁድ።
አይሁድ የይሁዳ ማለት ለምሳሌ የሌዋውያን አይሁዳያኖች ነበሩ?
እና of course አይደሉም እንዴ? ናቸው።
አልነበሩም። እስራኤል የያዕቆብ ስንት ልጆች አሉት?
ቤተ መቅደስ የሚያገለግሉ አልነበሩም እንዴ?
ሌዋውያን እኮ አይደሉም፣ አይሁዳያኖች አይደሉም እነሱ። አይሁዳያን የሚባሉት የይሁዳ ነገዶች ናቸው። አይሁዳያን የሚባሉት አይደል እንዴ? የሌዊ ነገዶች ደግሞ ሌዋውያን ይባላሉ።
በኋላ እኮ ነው የተገነጠሉት በዳዊት ዘመን። ከዛ ፊት እኮ አንድ ላይ ነበር ሲያገለግሉ።
በዳዊት ዘመን አልተገነጠሉም እነሱ።
ይሁዲ
አልተገነጠሉም። የተገነጠሉት በእንትን ጊዜ አይደለም። ራሱ ሮብዓምና ኢዮርብዓም በሚባለው ከሰለሞን በኋላ ነው ራሱ ለሁለት የተከፈሉት፣ ሰሜናዊና ደቡባዊ ተብሎ አይደል እንዴ?
አዎ፣ እሱን እኮ ነው፣ ከዳዊት በኋላ እኮ ነው ያልኩት።
እሺ፣ ታዲያ ምን ተባለ? ለሁለት ሲከፈሉ ኢዮርብዓም የሚመራው የነበረው 10ሩ ነገድ ነበር አይደል የነበረው?
10ሩ ነገድ፣ አዎ።
ሮብዓም የሚመራው ስንቱን ነገድ ነው? ማንና ማንን ነበር ሲመራ የነበረው?
I think
ቢንያምና ይሁዳ አይደል?
ቢንያምና ይሁዳ።
ስለዚህ በይሁዳ የተነሳ ምን ተባሉ? እነዚህኞቹ አይሁዳያን ተባሉ። እነዛ 10ሩ ነገድ ግን አይሁዳያን ይባላሉ?
የአብርሃም ዘሮች ስለሆኑ ያው
አይሁዳያኖች ይባላሉ ወይ ነው ጥያቄው።
አይባሉም፣ አይባሉም።
አይባሉም። ስለዚህ አይሁዳያኖች አይባሉም። ሃይማኖታቸው ምን ነበር 10ሩ ታዲያ? እንደዛ ከሆነ፣ ይሁዳ ከነበረ፣ የይሁዲነት ከሆነ ሃይማኖት የሚባለው?
By the way በሚገርም ሁኔታ እኮ እዛ ኢየሩሳሌም ሄዶ ነበር እኮ ሲጀመር እንትን እያደረጉ እንትን ማለት የሚሰውት።
አዎ፣ እሱ አይደለም ጥያቄው። ሃይማኖታቸው ምን ነበር ነው ጥያቄው።
ሃይማኖታቸው እኮ አንድ እኮ ነው። አሁንም የተለወጠ ሃይማኖት የለም።
እኮ ምንድን ነው ሃይማኖታቸው? የሁለቱም አንድ ላይ የነበሩት የያዕቆብ ሃይማኖት ምን ነበር?
እኔ እንጃ፣ ብቻ ንገረኛ አንተ።
እሱን ነው እኮ የምልህ እኮ። አየህ፣ ይሁዲነት የዘር ጉዳይ እንጂ ሃይማኖት አይደለም ሲጀመር። በይሁዲ አይሁዳያኖች የተባሉት የይሁዳ ነገዶች ናቸው እንጂ ሌዋውያን የሚባሉት አይሁዳያኖች አይባሉም። ምክንያቱም ያዕቆብ 12 ልጆች ነበሩት። የያዕቆብ የቁልምጫ ስሙ ደግሞ እስራኤል ይባላል። እስራኤላውያኖች የእስራኤል ልጆች ተብለው የተባሉት 12ቱ ነገደ እስራኤል አሉ። እና ዮፍታ ማነው ዛብሎን የሚባል አለ፣ ጋድ የሚባል አለ፣ የአሴር የሚባል አለ፣ ሮቤል የሚባል አለ። ወደ 12 አሉ። ከ12 ውስጥ አንደኛው ይሁዳ የሚባለው በይሁዳ የተነሳ አይሁዳያኖች ተባሉ። ክህነትን የሚያገለግሉት ደግሞ በሌዊ ሌዋውያን ተባሉ ማለት ነው። ካህናቶቹ ቡድኖቹ የእነ አሮን የነ ሙሴ ቤተሰብ እንበረምና ዮካብድ የሚባሉትም ከዛ ነው የመጡት። አሁን ጥያቄ የሚነሳው ምንድን ነው? ብሉይ ኪዳን ላይ የነበረው ሃይማኖት ምን የሚባል ሃይማኖት ነበር የነበረው?
ያው መጽሐፍ ቅዱስ ላይ የሚታወቁ እኮ አንድ ሃይማኖት ነው። እሱም ያው
እኮ ምንድን ነው ንገረኝ፣ ከላይ በለኝ፣ ይህንን በለኝ። እኛ ቁርአን ላይ ነገረን አላህ በሱረቱ አል ኢምራን ምዕራፍ 3 ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ነው። ሱረቱ አል ኢምራን ምዕራፍ 3 ቁጥር 85 ላይ ከኢስላም ሃይማኖት ሌላ የሚፈልግ በመጨረሻይቱ ዓለም ከከሳሪዎቹ ነው ብሎ አስቀመጠ። ስለዚህ ዲን ማለት ራሱ ዳነ ነው ራሱ ከሚል ነው የመጣው፣ መርህ ማለት ነው። ያ መርህ ምን ነበረ? ኢስላም ነው መርህ ብሎ ነው ያስቀመጠው። መታዘዝ ነው መርህ አለ። አሁን በእናንተ አንቀጸ እምነት ውስጥ ላይ ያለው ወይም ደግሞ አንቀጸ እምነቱ ላይ ያለው ዶግማ faith of article ኡ የነበረው ምን የሚል ነበር? Faith of article የሚል ነበር የነበረው?
ምን የሚል ነበር የነበረው በእናንተ በብሉይ ኪዳን ላይ ወይም ደግሞ በአዲስ ኪዳን ላይ? እስቲ ይሄ ከሌ ነው ብለህ ንገረኝ በግልጽ። አይሁዳዊነት የዘር ጉዳይ ነው። ክርስትና ደግሞ ሰው ሰራሽ ነው። አግናጢዮስ ነው ለመጀመሪያ ጊዜ ክርስትና ብሎ ያለው፣ coin ያደረገው በ110 ላይ፣ ከዛ በፊት አይታወቅም። ስለዚህ አሁን ምንድን ነው የሃይማኖት? ኤፌሶን 4:5 እና ይሁዳ 1:3 ላይ ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ተጋደሉ የተባለው አንዱ ሃይማኖት ምን የሚል ሃይማኖት ነው የነበረው? መጽሐፋችሁ በግልጽ የሚናገረው ነገር የለም ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ።
አይ፣ እዛ ጋር እኮ እየተናገረ ቅድምም በእንግሊዝኛ faith ነው የሚለው እና እዛ ክፍል እኮ እየተናገረ ያለው ስለ እምነት ነው እንጂ ስለ religious አይደለም፣ ስለ ሃይማኖት
Religion ነው ራሱ፣ religion ነው። Religion እኮ ላቲን ነው ራሱ። Re ማለት again ማለት ነው። Ligio ማለት ደግሞ binding ማለት ነው። God ና በ human being መካከል bind የምታደርገው ነገር ምን ይባላል? ራሱ ሃይማኖት ይባላል ማለት ነው። Faith ደግሞ ሲሆን ደግሞ
አይ ምን መሰለህ፣ አሁን በብሉይ ኪዳን ቤተ መቅደስ የሚባለው ያ የሰሎሞን ቤተ መቅደስ ነው ሁሉም የሚጠቀሙ። ግን በአዲስ ኪዳን እኛ የምናምነው ቤተ መቅደስ እኛ ነን፣ ክርስቲያኖች ነን። በክርስቶስ ስናምን ራሳችን ቤተ መቅደስ ነን፣ ቤተ መቅደስ ነን። ስለዚህ
አዎ፣ ጥላነት ስለሆነ ጥላ ስለሆነ አዎ፣ ሰውን ነው የሚያመለክተው።
እ?
አዎ፣ በአዲስ ኪዳን ቤተ መቅደስ የሚለው የሰውን አካል ነው ራሱ። ልክ ነህ።
የሰውን አካል ነው ቤተ መቅደስ የሚለው እና እኛ ራሳችን ቤተ መቅደስ ነን እና የሚታይ ቤተ መቅደስ የለም። ያው አንድ እምነት ነው ያለው፣ እሱም ሰው በክርስቶስ በማመን ነው የሚጸድቀው እና ያ ነው ሃይማኖት ተብሎ በተለይ በአዲስ ኪዳን በተለያየ ቦታ ሲጠቀስ የነበረው። ጳውሎስም ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሼያለሁ ብሎ ያለው ያንን እምነቱን ነው የጠበቀው። ክርስቶስ አምኖ ያም የጸደቀበትን ያን እምነትን ነው የተናገረው።
ይቅርታ ቅዱስዬ፣ ቆይ አንዴ።
Not about religious.
ሻሃዳ የሚይዝ ሰው ካለ ይግባ፣ አስገባ። ጀማል፣ ማቋረጥ እንችላለን፣ ቅድሚያ የምንሰጠው ነገር ስለሆነ ማለት ነው። እና ሻሃዳ መያዝ የሚፈልግ ሰው ካለ ይግባ።
እሺ
ማን ነው?
Guest ላክ። እሺ guest ላክ። User guest ላይ የለችም። ታችም የፈለግኳት ነበር።
አንዳንድ አሳየኝ። አንዳንድ አሳይኝና ላስገባሽ ወይ ላስገባ። Okay፣ እንግዲህ ቅድምም ገባሽ ወጣሽ፣ ቅድምም ገባሽ ወጣሽ፣ አታወሪም እኮ። እሷ ናት user ናት ኡስታዝ ጀማል።
እሷ ነች። አዎ እሷ ነች።
አዎ ቅድምም ገባሽ፣ ሁለቴ እኮ እድል ሰጠኋት፣ አታወራም።
ኔቷ በጣም ደካማ ነው። ለዛ ነው።
ሁኔታዋ ደካማ ነው። አዎ ለዛም ሊሆን ይችላል። የሚመች ቦታም አይደለም ያለች ይሆናል። እስቲ አሁን እንሞክርና ካልሆነ ደግሞ ሌላ ቀን። አሁን ራሱ እየዞረች ነው እኔ ጋር። User ይሰማሻል?
እውነት አልሰማሁም፣ ኔትወርክ አስቸግሮኝ።
አዎ እንደሚያስቸግርም ያስታውቃል። ሰላም ነው?
ይሰማኛል።
እንዴት ነሽ?
ኔትወርክ እያስቸገረኝ ነበረ። በጣም ይቅርታ።
አብሽሪ አብሽሪ፣ ችግር የለውም።
አሁን ይሰማኛል።
Okay ምን እንታዘዝ? ሻይ አለ፣ ቡና አለ፣ ማኪያቶ አለ፣ ሰንዱቅ አለ፣ እስክስቲ አለ። ከሚበላ ነገር ከሚጠጣ ነገር ደግሞ ቡናም ሻይም ማኪያቶም አለ። ምን ይምጣ?
አመሰግናለሁ። እኔ ሻሃዳ ለመያዝ ነበር።
ሻሃዳ ልትይዥ ነው?
አዎ።
Okay ምንድን ነው እስቲ ክርስቲያን ነበርሽ?
ኦርቶዶክስ ነበርኩ።
Okay ምንድን ነው እስቲ ኦርቶዶክስን የተውሽበትና እስልምናን ለመቀበል ያሰብሽበት ነገር እስቲ በአጭሩ አስቀምጪልን ሁለቱን turning point ኦች።
አዎ በእርግጥ እኔ እንደዚህ ለማውራት perfect አይደለሁም፣ ግን ያው እናንተ ከምታስተምሩት አንጻር በጣም ነው የምከታተለው እና የእናንተን ፕሮግራም በዛ ተነስቼ ማለት እናንተ የምታስተምሩት መንገድ ትክክለኛ መሆኑን አምኜ ልቀበል መጥቻለሁ።
ማሻአላ። Okay በቃ ከአላህ ውጪ በሀቅ የሚመለክ አምላክ አለመኖሩን ያንን የፈጠረሽን አንዱን አምላክን ለማምለክ ነው የመጣሽው አይደል?
አዎ በትክክል አዎ።
User እንዳትሳሳች እንዳትሳሳች፣ በጣም ትልቅ ጥፋት እየሰራሽ ነው። ላንቺ የሞተልሽ ክርስቶስ ነው እንጂ አላህ የሚባል ጣዖት ነው እንጂ ትክክለኛ ቆይ ቆይ
ታወራለህ። አሁን በላትና ታወራለህ ቅዱስዬ፣ እሺ ታወራለህ። እሷ አንዴ እንትን ትበልና ከዛ በኋላ ሀሳብህን ትገልጽላታለህ። አይዞህ፣ መልካም የመቃጠል ዘመን ይሁንላችሁ። እሺ እና ያ ነገር ስለሆነ ነው እንግዲህ የዓለማቱን ጌታ በብቸኝነት ለማምለክ ነው የምትፈልጊው አይደል?
አዎ።
Okay። በነገራችን ላይ ቅዱስን ታስገቡታላችሁ፣ ትመልሱታላችሁ። እሺ ባይወርድና mute አድርጎ ቢቀመጥ ደስ ይለኛል፣ ተከባብረን ብንኖር ማለት ነው። እና እሺ፣ እኔ የምለውን አብረሽኝ ትያለሽ ማለት ነው። ተከታይ።
እሺ።
አሽሃዱ።
አሽሃዱ።
አላ ኢላሃ።
አላሃ ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ።
ወአሽሃዱ።
አነ ሙሐመድን።
አነ ሙሐመድ።
አብዱሁ ወረሱሉሁ።
አብዱ ረሱሉ።
ከአላህ በስተቀር።
ከአላህ በስተቀር።
በሀቅ የሚመለክ አምላክ።
በሀቅ የሚመለክ አምላክ።
አለመኖሩን።
አለመኖሩን።
እኔ በአፌ በልቤ አምኜ በአፌ መሰክራለሁ።
እኔ በአፌ አምኜ በልቤ አምኜ በአፌ መሰክራለሁ።
እኔ።
እኔ።
ሙሐመድም።
ሙሐመድም።
የአላህ ባሪያና።
የአላህ ባሪያና።
መልእክተኛ መሆኑን።
መልእክተኛ መሆኑን።
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
Wonderful። ከዛሬ ጀምሮ ሙስሊም ነሽ አንቺ። ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ። ማሻአላህ፣ ማሻአላህ፣ ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ደስ ይላል፣ በጣም ደስ ይላል።
በጣም በጣም ደስ ብሎኛል።
ማሻአላህ። እንኳን ደህና እንኳን ወደ
እንኳን ደህና ቆዩት።
ማሻአላህ። ከዚህ ጊዜ ጀምሮ ሙስሊም ነሽ። የዓለማቱን ጌታ የፈጠረሽን እሱን በብቸኝነት ለማምለክ ቃል ገብተሻል ዛሬ። አላህ ጽናቱን ይወፍቅሽ።
አሚን።
ማሻአላህ፣ ማሻአላህ፣ ማሻአላህ። ጃቢሮ።
በጣም አመሰግናለሁ።
Okay፣ እንኳን ደህና መጣሽ በሏት ሀሰኖ ዛቢር። ዛሬ ሁለት ሰው ሰለመ ማለት ነው። ማሻአላህ።
ማሻአላህ ተባረከላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እህታችን እንኳን ደህና መጣሽ። እንኳን ከዚህ በኋላ ያለውን ጉዞ ኢንሻአላህ አብረን የምንጓዘው ይሆናል። እህት ወንድማማቾች ብዙ በአካል የማታውቂያቸው ነገር ግን እንዲሁ በመንፈስ በእምነት አንድ የሆኑና የተጋመዱ ከአንቺ ጋራ በየትኛውም ዓለም ያሉ ሙስሊሞች ከጎንሽ ናቸው። አብሽሪ ኢንሻአላህ። ቀሪውም ዘመን
ደግሞ በደንብ መማር እፈልጋለሁ።
ችግር የለም ኢንሻአላህ ከእህቶች ጋር እናገናኝሻለን። እህቶች ጀግና ጀግና እህቶች አሉ፣ ጀግና ጀግና ወንድሞች አሉ። ኢንሻአላህ በውስጥ ገብተሽ ትማሪያለሽ። አብሽሪ።
አመሰግናለሁ።
ሌላው ነገር እስላማዊ መጽሐፍቶችን ደግሞ I don't know ኢትዮጵያ ውስጥ ነው ያለሽው፣ ሌላ ሀገር ነው ያለሽው? እዚህ ጋር አብዱ መርካቶ የሚባል ወንድም አለ ከኡስታዝ
ኢትዮጵያ ውስጥ አይደለም።
በቃ ያለሽበትን ቦታ ድረስ እስላማዊ የሆኑ መጽሐፍቶችን ቢንቲ እስላም ግቢ፣ እስላማዊ የሆኑ መጽሐፍቶችን እናስልክልሻለን። ስለማንኛውም አይነት ነገር ትማሪያለሽ ኢንሻአላህ። ቢንቲ እስላም ግቢ አንዴ ከታች comment ያየሁሽ መስሎኛል። አንድ ቁጥር ጻፊ። ከዚች እህት ጋራ ተገናኚ፣ ቴሌግራም ተለዋወጡ፣ ትማሪያለሽ።
እሺ።
የቀድሞ ስምሽ ከእስልምና ጋር የማይጋጭ ከሆነ በቀድሞ ስምሽ መቀጠል ትችያለሽ። ማን ነበር ስምሽ?
አስራት።
የኡስታዝ አውሪው።
ማን አልሽ ስምሽ?
አስራት።
በደንብ አልሰማሁት። ምን አልሽ? መሰረት?
አስራት፣ አስራት።
አስራት። አዎ፣ አሪፍ ስም ነው። አሪፍ ስም ነው። ምንም ከእንትን ጋር የሚያገናኘው ነገር የለም። አትቀይሪው እንትኑ ላይ መታወቂያሽ ላይ እና ፓስፖርት ላይ እንትን አትቀይሪው። ከእስልምና ጋር ምንም የሚጋጨው ነገር የለም። ግን ለመግባባት የሙስሊም ስም ደግሞ ቢኖርሽ ጥሩ ነው። ራሱ የራስሽ ደስ የሚልሽን የምትወጂውን ስም ማውጣት ትችያለሽ ከፈለሽ። ማን ትባያለሽ? ማን ልትባይ ነው የምትፈልጊው?
አውጡልኝ፣ አውጡልኝ።
በቃ እንደዛ ከሆነ ጃቢሮ አለ፣ ጃቢሮ አለ፣ ጃቢሮ የለም። እሺ ሀሰን አውጣላት።
መርየም፣ መርየም ብትባይ ደስ ይለኛል። የኢሳ አለይሂ ሰላም እናት ናት።
ማሻአላ profile ሏ ላይ ያለውም ራሱ ማርያም ብለው የሚያደርጓት ፎቶ ይመስላል። መርየም ትመስላለች። የፎቶዋን መርየም ማሻአላ መርየም ተብለሻል።
በጣም ነው የማመሰግነው።
ማሻአላ።
አመሰግናለሁ። ተቀብያለሁ። እሺ።
አዎ። ከስር ያለችዋ ትታይሻለች። ቢንቲ ሙስሊም የምትባለዋ ልጅ።
ማን የምትባል?
ቢንት ሙስሊም። እሷ follow አድርጊያትና ከእሷ ጋር ትምህርት ትማሪያለሽ።
ቴሌግራም ላይ ትምህርት ትማሪያለሽ ኢንሻአላህ። እሺ፣ በጣም ደስ ብሎናል ስለሰለምሽ።
እሺ፣ እኔም ደስ ብሎኛል በጣም።
አዎ።
በጣም ነው የማመሰግነው።
ማሻአላህ። እሺ፣ ማታ ሆነ። አይሽ ብዙ ወንድሞች አሁን ያገኙሽ ነበር ቀን ላይ ቢሆን ኖሮ። እኔ ደግሞ አጋጣሚ ሰሞኑን አልተመቸኝም ነበረ። ለዛ ነው እንግዲህ አላህ ይቀበልሽ።
አሜን አሜን።
ኡስታዝ ሰላም አለይኩም።
በጣም ደስ ብሎኛል።
ሰላም ወራህመቱላህ።
አይ ማሻአላህ አላህ ይጨምር። መርየም አላህ ሱብሓነሁ ወተዓላ ያጠንክርሽ። ግን ካሁን በኋላ ከፍተኛ የቤት ስራ ሳይጠብቅ አይቀርም ኡስታዝ። ምክንያቱም ቤቱን በከፈትከ ቁጥር ጀማው እየመጣ ነውና ወደ እስልምና የሚገቡ ሰዎችም እየበዙ ነው። የቤት ስራ ሊበዛብህ ነው። አንተም ኸይር ጀዛን አላህ ይክፈል። እንግዲህ ዛሬ በድንገት ነው የከፈትክልን። በነገራችን ላይ ተመችቶ አይደለም። አላህ ይጠብቅህ።
አሚን አሚን። እንግዲህ ኢንሻአላህ አላህ ይቀበለን፣ እዛ ያስቀርብን። ሰዎችን ከጀሃነም ማስመለጥ የመሰለ ትልቅ ስራም የለም። Economy of salvation ወይም የማዳን ስራ የሚባለው ሰዎችን ወደ መዳን መጣራት ነው። ወደ መዳን የምጠራችሁ ሲሆን ወደ እሳት እንዴት ትጠሩኛላችሁ ይላል ቁርአን ላይ ሱረቱ ጋፊር ምዕራፍ 40 ቁጥር 41 ላይ። እና ወደ መዳን መጣራት ነው። እኛ የምንጣራው ወደ አላህ ነው። ሰዎች ነፃ እንዲወጡ ነው። አላህን የሚያድነው ማዳን ያላህ ነው። መዳን ደግሞ የእናንተ ምርጫ ነው። መዳንም መጥፋትም የእናንተ ምርጫ ነው እያለን ያለ ነው። እንኳን ደህና መጣሽ። Salvation ነው ይሄ የመዳን ጉዳይ ላይ ነው። ሰው ከጀሃነም ነፃ የሚወጣበት ትምህርት ነው የያዝነው ብለን ነው የምናምነው። ኢንሻአላህ ይሄን ይመስላል። አዎ።
በጣም ነው ደስ የሚለው። እንደዚህ ቀጥሎ ነው።
ኢንሻአላህ የምትይው ነገር ካለ ተናገሪ፣ አውሪ።
ምንም አይደለም። በጣም ደስ ብሎኛል። አመሰግናለሁ። ልውጣ በቃ።
በቃ ቢንት ሙስሊምን አግኛት። እሺ።
እሺ፣ አገኛታለሁ።
ኢንሻአላህ።
ከመውጣትሽ በፊት ቢንት ሙስሊምን አውሪያት። እዚህ ጋር እንኳን ደስ አለሽ በያላትና ቢንት ሙስሊም እህትሽን ይዘሽ ሂጂ። ስለ ሶላት ስለ ሁሉም ነገር ታስተምርሻለች። አብሽሪ።
እሺ።
ሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አሁን ይዘሻት ሂጂና በውስጥ ወደ ቴሌግራም አሁኑኑ እንትን በያት፣ በትኩሱ በትኩሱ
መርሐባ ኡስታዝ።
እንትን በያት፣ አስተምሪያት አንዳንድ ነገሮችን፣ አሰጋገድ፣ ሰላት እንዴት እንደምታደርግ፣ ሻወር መውሰድ እንዳለባት ምናምን ያለውን ነገር አስተምሪያት።
መርሐባ። በውስጥ መልሽልኝ፣ አሁን እጽፍልሻለሁ። እሺ።
እሺ እሺ።
እሺ። ጀዛከላህ። አላህ መልካም ስራችሁን ይቀበላችሁ።
አሚን። አንቺንም ይቀበልሽ፣ አላህ ይቀበልሽ። ሁላችሁንም። እንግዲህ ምን ይመስላችኋል? እንትን ብንል ብንወጣ ምን ላይ አብዱ መርካቶ አለ ተኝተሃል?
አለ አለ ኡስታዝ።
መጽሐፍ ማስተዋወቅ ምናምን ትፈልጋለህ?
አዎ።
አስተዋውቅና እንትን በል።
ይኸው ኡስታዝ አዲሱ መጽሐፍ አለ። ሌሎቹ መጽሐፎች አሉ። የተደበቀ እውነት፣ አልገደሉትም አልሰቀሉትም እና የስላሴ እሳቤም አለ። ይህን መጽሐፍ የምትፈልጉ የትም ሀገር ያላችሁ አናግሩኝ። የትም ሀገር አውሮፓም፣ አሜሪካም፣ ዱባይ፣ ሳውዲ አረቢያ፣ ሳውዝ አፍሪካ የትም ሀገር ልካለው። አውሩኝ፣ በውስጥ follow አርጉኝና በውስጥ ጻፉልኝ።
አብዱ mute ነህ።
አይ ጨርሼ ነው ጨርሻለሁ ብዬ ነው። እና አናግሩኝ መጽሐፍ የምትፈልጉ የትም ሀገር ያላችሁ፣ እዚህ አዲስ አበባም ክፍለ ሀገርም ያላችሁ፣ ሪያድም አለ፣ ሳውዲ ሪያድ አለ፣ ጅዳ አለ፣ የተባበሩት አረብ ኤሚሬት የትም ይመጣላችኋል በየቤታችሁ። እና አውሮፓም አሜሪካም የትም ሀገር ያላችሁ አዳማ አለ። አሁን አገር ቤት አዳማ፣ ደሴ፣ ኮምቦልቻ እና ሀዲያ ሆሳዕና፣ ጅማ አሉ። እንዲሁም አዲስ አበባ።
እና እኔ ስጦታ አይፈቀድልኝም ለእኔ እንድሰጥ አብዱ?
ይቻላል።
10 ክርስቲያኖች እስቲ አንዳንድ አሳዩኝ። ክርስቲያኖች ብቻ ስጦታ ልስጣችሁ። እኔ አዲስ አበባ ያላችሁ 10 አንዳንድ አሳዩኝ። አዲስ አበባ ያላችሁ።
አንዳንድ አሳዩኝ። 10 ሰዎች ክርስቲያኖች ነው ያልኩት። ክርስቲያኖች ክርስቲያኖች። እሺ ክርስቲያኖችን እንትን በልልኝ ቁጠርልኝና።
ሞሃ ክርስቲያን ነች። ኢኤቲኤም።
ማንቸስተር ዩናይትድ ክርስቲያን ነው መሰለኝ።
ጀማል አወል የሚለውን አውሩት። እሺ መጽሐፍ ክርስቲያን የሆናችሁ ኡስታዝ ጀማልን አውሩት፣ በውስጥ ጻፉለትና የኔን ስልክ ቁጥር ይሰጣችኋል። ከመጣችሁ ትወስዳላችሁ።
Follow አድርጉኝ። እሺ follow አድርጉኝ። ይሄ ሁለተኛ account ኤ ነው በነገራችን ላይ፣ የኛው አጋጣሚ ስልክ ዘጋና ችግር የለውም።
አዎ የኛ ግብዣ ነው እንግዲህ 10 መጽሐፍ ውሰዱ ክርስቲያኖች ማለት ነው። ውሰዱ እንትን በሉ ማለት ነው ኢንሻአላህ።
Okay አለ። የኔም ግብዣ አለ። ለሌላም 20 30 ሆነው መምጣትም ይችላሉ። አለ ለነሱ መጽሐፍ የተከፈለ ለክርስቲያኖች ብቻ የ30 መጽሐፍ አለ የክርስቲያኖች ብቻ።
ሙስሊሞች ቅር ብሏቸዋል። ስለዚህ 10 ልጨምር መሰለኝ ለሙስሊሞች ማዳላት እንዳይሆን። እሺ ሙስሊሞች አንዳንድ አሳዩ።
ጥያቄን ጠይቃቸው ዝም ብሎ በነፃም አይደለም። አዎ
እኔ ደክሞኛል ደክሞኛል እና ኢንሻአላህ አንዳንድ
ሰዓት ይሄዳል። ጥያቄ ከሆነ እናድራለን እዚሁ እና ኡስታዝ ጀማል ኡስታዝ ጀማልን አውሩትና አዲስ አበባ ያላችሁ ሙስሊሞች አውሩትና